ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ አንድ እህቴ ከጠየቀችኝ ጥያቄ በመነሳት ይህንን ሀሳብ በተለይ ሴቶች በጣም ብታውቁት ይጠቅማችኋል ብዬ ስላሰብኩኝ ነው። ምንድን ነበር ጥያቄዋ? ገና 19 ዓመቴ ነው፣ ግን ጡቴ ወረደ ወደቀ፣ ለምንድን ነው? እንደውም እንደነገረችኝ ገና ግንኙነትን ማድረግ አልጀመርኩም፣ ጡቴ ተነክቶ አያውቅምና ገና በ19 ዓመቴ ጡቴ እየወረደ እየወደቀ ሄደ፣ ምንድን ነው ምክንያቱ የሚል ጥያቄ ነበር የጠየቀችኝ። ይሄ እንግዲህ የበርካታ ሴቶች ጥያቄ ነው። በተለይ ገና በወጣትነት እድሜ የሴት ልጅ ጡት እንዲወርድ እንዲወድቅ የሚያደርጉ ምክንያቶች ምንድን ናቸው? ይሄንን ነገር ሴቶች ማወቅ በጣም ይጠቅማቸዋል። ዛሬ እዚህ ላይ አያይዤ እነግራችኋለሁ ማለት ነው። ለምንድን ነው ደግሞ በተለይ በወጣትነት እድሜ የሴት ልጅ ጡት እንዲወድቅ የሚያደርጉ ምክንያቶች ምንድን ናቸው? መፍትሄውስ ምንድን ነው? ሴቶች ጡታችሁ ውጥር ብሎ ውበቱን ጥንካሬውን እንደጠበቀ እንዲቆይ ምን ማድረግ አለባችሁ የሚለውን ከዚህ ከሴት ልጅ ጡት መውረድ መውደቅ ጋር ተያይዞ ማወቅ ያለባችሁ ነገሮች የምነግራችሁ ይሆናል። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ይሄ ቁጥር 2 ቻናሌ ነው። Subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ የሴት ልጅ ጡት እንዲወርድ የሚያደርጉ በዋናነት ወደ 6 የሚደርሱ ዋና ዋና ምክንያቶች አሉ። ሴቶች እነዚህን 6 ነገሮች ማወቅና መጠንቀቅ ለጡታችሁ እጅግ በጣም አስፈላጊ ነው። የመጀመሪያውና አብዛኛውን ሰው የሚያውቀው እንግዲህ እድሜ ነው። ይሄ በተለይ የእድሜ መጨመር የሴት ልጅ ጡት muscle ኦች በእድሜ ሂደት እየላሉ ይሄዳሉ። ይሄም የጡት መውረድ እንዲከሰት ያደርጋል። እንግዲህ በተለይ ሴቶች 30 እያለፉ ሲሄዱ ወደ 30 ማገባደጃ በተለምዶ የወር አበባ ማየት በሚያቆሙበት እድሜ ከዛም ቀደም ብሎ እንዳኗኗር እንዳመጋገብ ይሄ ነገር ሊቀድምም ሊዘገይም ይችላል። ነገር ግን ከእድሜ ጋር ተያይዞ muscle ኦቹ እየላሉ ስለሚሄዱ የጡት መውረድ መውደቅ ከእድሜ ጋር ተያይዞ ይፈጠራል። ከዛ ውጪ ሁለተኛው ምክንያት gravity ወይንም የመሬት ስበት የምንለው ነው። ይሄ በተለይ ተለቅ ያለ ጡት ያላቸው ሴቶች ላይ የሚከሰት ነገር ነው። በተለይ ጡታችሁ ተለቅ ያለ ሴቶች ይሄ ወደ ታች የመሬት ስበት ወደ ታች የመግፋት ባህሪ ስላለው ጡታችሁ ትልቅ ከሆነ ወደ ታች gravity ሳብ ሳብ እያደረገው ይሄዳል። ከተወሰነ ጊዜ በኋላ ጡታችሁ ከትልቀቱ ጋር ተያይዞ ወደ ታች የመውደቅ የመውረድ እድሉ በጣም ሰፊ ነው። ስለዚህ በተለይ ተለቅ ያለ ጡት ያላቸው ሴቶች ጡታቸው ውጥር ብሎ እንዳይቆም የሚያደርገው gravity ወይንም የመሬት ስበት እንደሆነ መታወቅ አለበት። ሌላኛው ትክክለኛ ጡት ማስያዣ አለማድረግ ነው። ይሄ ብዙ ሴቶች ባለማወቅ የሚሰሩት ስህተት ነው። ይሄ እንግዲህ ትክክለኛ ጡት ማስያዣ አለማድረግ ማለት አንዳንድ ሴቶች ጡታቸው ትንሽዬ ሆኖ ነገር ግን ጡቴ ትልቅ ነው ለማስባል ወይንም ጡታቸው ትልቅ እንደሆነ ለማስመሰል ከጡታቸው size በላይ የሆነ ጡት ማስያዣን ያደርጋሉ። ይሄ ችግሩ ምንድነው? ጡታቸው ምንም ድጋፍ አያደርግም፣ አያገኝም። ከጡታቸው size ተለቅ ያለ ስለሆነ ጡት ማስያዣው ጡታቸውን በደንብ የመያዝ የመደገፍ አቅም ስለሌለው ይሄ ጡት ማስያዣ እንዳላደረጋችሁ ይቆጠራል። አንዳንዴ ደግሞ በተቃራኒው የሚያደርጉ ሴቶች አሉ። ጡታቸው ትልቅ የሆነ ሴቶች ጡታቸውን ሰብሰብ ውጥር አድርገው ለማስያዝ ሲሉ ከጡታቸው size በታች የሆነ ጡት ማስያዣ ጡታቸውን ጨምቀው ሚያስይዙ አሉ። ይሄ ጉዳቱ ደግሞ የጡታቸው muscle ኦች የዚህ የ muscle መጨፍለቅ ወይንም መጎዳት ይገጥማቸዋል። ይሄም በጊዜ ሂደት ተደጋጋሚ ጡታችሁን እንደዚህ ከአቅም በታች በሆነ ጡት ማስያዣ የምታፍኑ ከሆነ muscle ኦቹ ስለሚጎዱ ይሄም ጡታችሁ የጥንካሬ አቅሙ እየላላ ስለሚሄድ የጡት መውደቅ ችግር እንዲፈጠር ያደርጋል። ስለዚህ በ size ኣችሁ ጡት ማስያዣን አለማድረግ በራሱ ለጡት መውረድ መውደቅ እንደሌላ ምክንያት ይወሰዳል። ሌላኛው የክብደት መጨመር ነው። እንግዲህ ይሄ በተለይ ውፍረት ስትጨምሩ ሰውነታችሁ ከተገቢው በላይ ይሄ በተለይ body mass index የምንለው ቁመትና ውፍረታችሁ ታይቶ የማይመጣጠን ከሆነ ካላችሁ ተክለ ሰውነት በላይ ውፍረት ካለ እንግዲህ ሰውነት እየወፈረ ሲሄድ ተያይዞ ጡት አካባቢ ያሉም muscle ኦች በዛው ልክ እየተለቁ ይሄዳሉ። እዛ አካባቢ ከፍተኛ fat ወይንም ስብ ይኖራል። ይሄ ተያይዞ ጡታችሁ ወደ ታች እየወረደ የመሄድ እድሉ ይጨምራል። ስለዚህ ውፍረት፣ ክብደት መጨመር በራሱ ለጡት መውደቅ እንደሌላ ምክንያት ይወሰዳል። ሌላው ሱስ ካለ፣ በተለይ ሲጋራ ማጨስ ካለ፣ ሴቶች ሲጋራ የማጨስ ልምድ ካላችሁ፣ ሲጋራ የምታጨሱ ከሆነ ይሄ በራሱ ጡት አካባቢ ያሉ ጅማቶች ላይ፣ muscle ኦች ላይ ጉዳት ስለሚያደርስ ጥንካሬያቸውን እያጡ ይሄዳሉ። ጡታችሁ እየላላ እንዲሄድ ያደርጋል። ስለዚህ ሲጋራ ማጨስም እንደዚሁ ጡታችሁ እንዲወድቅ ያደርጋል። ሌላው የፀሐይ ብርሃን ነው። ይሄ በተለይ በተለይ ይሄ ቆዳ ጡትን ሰብስቦ እንዳይዝ ያደርጋል። እንግዲህ ይሄ በተለይ ፀሐይ ላይ ስራ የምትሰሩ ሰዎች፣ በጣም ሙሉ ቀን ከፀሐይ ጋር የምትውሉ፣ እንደዚህ አይነት ነገር የፀሐይ ብርሃን ቆዳችሁን በጣም የሚያገኛችሁ ከሆነ ጡታችሁን ሰብሰብ አድርጎ ይሄ ጡታችሁ ውጥር አድርጎ የሚይዘው የቆዳ ክፍል በፀሐይ ጨረር እየተጎዳ ሲሄድ እየላላ እየለቀቀ እየለቀቀ ይሄድና ጡታችሁ እንዲወርድ እንዲወድቅ ያደርጋል። ስለዚህ ይሄ የፀሐይ ብርሃን በተለይ ገለጥለጥ ያሉ ልብሶችን የምትለብሱ ከሆነና በተደጋጋሚ ፀሐይ ላይ የምታሳልፉ ከሆነ የፀሐይ ጨረር በራሱ ጉዳት እንደሚያመጣ ማወቅ አለባችሁ። እንግዲህ ዋና ዋና የሚባሉት የሴት ልጅ ጡት መውረድ መውደቅ እንዲከሰት የሚያደርጉ ምክንያቶች እነዚህ ናቸው። ታዲያ ምን አይነት ጥንቃቄ ማድረግ አለባችሁ? መፍትሄው ምንድን ነው የሚለውን በተወሰነ መንገድ ልንገራችሁ። አንደኛው በተለይ በተለይ የተመጣጠነ ምግብ መመገብ አለባችሁ። ይሄ ዋነኛው ጥቅም ለቆዳችሁ ይሄ የአቅም የጥንካሬ አቅም እንዲሰጥ ነው። አሁን የተመጣጠነ ምግብ የምትመገቡ ከሆነ ቆዳችሁ የተመጣጠኑ ቫይታሚኖች፣ ሚኔራሎች፣ የተለያዩ ንጥረ ነገሮችን ሲያገኝ የቆዳችሁ ጥንካሬ እየጨመረ ይሄዳል። ይሄም ጡታችሁ የመውደቅ አቅሙ እየቀነሰ ይሄዳል። ስለዚህ በተለይ ፍራፍሬዎችን፣ አትክልቶችን ሴቶች በበቂ ሁኔታ መመገብ ለቆዳ ጥንካሬ ስለሚሰጥ ጡታችሁ አካባቢ ያሉ ቆዳችሁ እንዳይወርድ ያደርጋል። ሌላው ደግሞ እንደነገርኳችሁ ሱስ ካለ፣ በተለይ ሲጋራ የምታጨሱ ሴቶች ሲጋራ ማቆም አለባችሁ። ውፍረት መቀነስ፣ ይሄ በተለይ በተለይ ክብደት መጨመር ነግሬያችኋለሁ፣ ጡት እንዲወድቅ ያደርጋል። ስለዚህ የተስተካከለ የሰውነት አቋም መኖር ያስፈልጋል። ይሄ የወደቀ ጡት ለማስተካከል በተለይ የአካል ብቃት እንቅስቃሴዎችን መስራት አለባችሁ። ውፍረታችሁን፣ ክብደታችሁን ማስተካከል፣ ስባችሁን ማቃጠል፣ ይሄ ሰውነታችሁ አቋማችሁ እየተስተካከለ ሲሄድ ተያይዞ ጡታችሁም ከፍ የማለት እድሉ ይጨምራል። ሌላው ጡት ማስያዣ በልካችሁ ማድረግ አለባችሁ። አለልክ ማድረግ ጉዳቱን ነግሬያችኋለሁ። ስለዚህ ጡታችሁን ሰብሰብ አድርጎ እንዲይዝ ደገፍ እንዲያደርግላችሁ ጡት ማስያዣ ማድረግ በተለይ ከ gravity ከመሬት ስበት ጋር ተያይዞ ጡታችሁ ወደ ታች እየወረደ እንዳይሄድ ይረዳል። ሌላኛው exercise መስራት አለባችሁ። በተለይ በተለይ ይሄ ከወገብ በላይ የሚሰሩ exercise ኦችን መስራት አለባችሁ። ደረት አካባቢ ያሉ muscle ኦችን፣ ጅማቶችን ማጠንከር የሚችሉ exercise ኦችን መስራት፣ እነዚህ ነገሮች ጡታችሁ ይሄ ሳይወድቅ እንዲቆይ የማድረግ አቅም አላቸው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።